አስፍዬ ቲያትር ትወዳለህ?
Yeah፣ ቲያትር እወዳለሁ፣ ግን ጊዜ በማጣት ብዙ አይቼ አላውቅም። እና ሙችል መጨረሻ ጊዜ ያየሁት ቲያትር አስታውሳለሁ።
እውነት?
ሀቡ በ6 ወር፣ አንቺ ሳትወለጂ።
አሁ በስንት አዎ፣ እኔ ወይ አራስ ቤት ነኝ ወይ አልተወለድኩም።
ግን ከቤተሰብ ጋር ነው እሱንም ሄጄ ያየሁት።
በጣም ረጅም ጊዜ ነው። አይ አሁን እንግዲህ ሊያ በውሏ ብዙ ነገሮች የምታሳይን ይመስላል። ከቲያትር ጀርባም ያለው ትልቅ የኪነ ጥበብ ባለሙያ ነው። ደራሲና አዘጋጅ ዳግማዊ ፈይሳ ከእሱ ጋር ውሏ ልታደርግ ነው። ብዙ ነገር እንግዲህ ሰምቻለሁ።
ምን ይመስላል?
አሪፍ አሪፍ ነገሮች አሉ።
አሪፍ አሪፍ ነገሮች ተከታተሉ።
በጣም።
Yes. ማን ነው?
እኛ ነን።
አይ ሊያየ፣ እንዴት ነሽ?
ሰላም፣ እንዴት አደርክ? በስማም ይሄን ሁሉ መንገድ አቆራርጠን የምትመጣው አረፈድሽ እንዳትለኝ እኮ ነው ቀድም።
ኧረ እባክሽ ደህና ነሽ?
እንዴት ነህ?
እንግባ።
እሺ። ቀደም ባሉት ጊዜያቶች እንግዲህ በትወና አሁን ደግሞ ከ screen ጀርባ ያለህ ባለሙያ ነህና እንተዋወቅ እስቲ፣ ማን እንበል?
ሙሉ ስሜ እንግዲህ ዳግማዊ አመለወርቅ ፈይሳ ይባላል። የቲያትርና የፊልም አዘጋጅ ነኝ። ፊት እታወቅ የነበረው እንግዲህ አንድ 5 ዓመት ያህል ስራ እንደጀመርኩ ማዘጋጃ ነበር የገባሁት። እታወቅ የነበረው ከዩኒቨርሲቲም ጀምሮ በትወናዬ ነው። ጎበዝ ተዋናይ እንደነበርኩ ሰዎች ይናገራሉ። አንድ 4 ዓመት ያህል actively በደንብ ሰርቻለሁ። ከጋሽ አባተ ጋር፣ ከጋሽ ማንያዘዋል እንደሻው ጋር፣ ሁለቱም ትላልቅ መምህሮቼ ናቸው።
አዎ አንጋፋ ነው።
እንደገናም ደግሞ ከጋሽ ተስፋዬ ገሰሰ ጋር፣ ከሶስቱ ጋራ በደንብ ትወናው ላይ ሰርቻለሁ። የመጀመሪያው exposure ኤ ጋሽ መንግስቱ ለማ መምህራችን የተውኔት፣ እሳቸው አርፈው ለእሳቸው የቲያትር ተማሪዎቻቸው ይስሩ ተብሎ ያለቻ ጋብቻ ነበረ። ጋሽ አባተ direct አድርጎት እኔ እዛ ውስጥ በዋነኛ ገጸ ባህሪ ፊት በርሄ ስዩም ይጫወተው ነበር። ግን የገባው ከዛ እሱ ነበረ። በጣም successful ነበረ። ነቃሽ የሚባል ዮሐንስ ብርሃኑ ጽፎት ሱራፌል ጋሻው ያዘጋጀው፣ እሱም እንደዚሁ central character ኡን እነሱን ጫወት ነበር። ሌሎችም ከማን ያዘዋል ጋር እነ መጸው እናም ከተስፋዬም ገሰሰ እንደዚሁ ኡመር ሀያም የሚል እንትን ነበረ። እነዚህን ሁሉ ሰራ ነበረ ከእሱ ጋር። በኋላ ላይ ግን more ወደ ዝግጅቱ ከጋሽ አባተ ጋር attachment ኤ በዛ። ሊስትሮ ኦፔራን ከሀ ጀምረን እስከ ሙሉን script ድረስ ከእሱ ጋር አብሬ እየጻፍኩ በረዳት አዘጋጅነት፣ በ stage manager ነት ሁሉንም ነገር እሱ Oedipus the King የሚለውን የሶፎክለስ ከዶክተር ኃይሉ አርአያ የተረጎሙት እሱን ወደ ረዳት አዘጋጅነት እሱን ሰራን። ይበልጥ እየተሳብኩ መጣው። ጋሽ አባተ ደግሞ የቅርብ አለቃ የነበረ directing እሱ ጋር እንደ ልብሽ ነው፣ በቃ ታይዋለሽ። ስፋት ባህር ነው። ስለ ሰዎች ባህሪ፣ ስለ ዓለም ትርጉም በቃ ፍለጋ እንዴት መሄድ ይቻላል፣ ስለ ሰው ልጅ እንዴት ማወቅ ይቻላል፣ ጥያቄ መጠየቅ፣ ሁል ጊዜ ጥያቄ መጠየቅ፣ እሱን ነገር አይ ነበረ። በቃ በጣም በጣም ይመስጠኝ ነበረ፣ አየው ነበርና እንደኔ መሆን ትፈልጋለህ ይለኛል። አዎ። ከዛ በኋላ ከ4 ከ5 ዓመት በኋላ ወደ ዝግጅቱ ገባው።
የቲያትር ባለሙያ የቀን ውሎ ምን ይመስላል?
ጠዋት ተነስቼ ፊቴን ከታጠብኩ ወይ ስፖርት ከሰራው በኋላ ቁርሴን እበላለሁ። Immediately ወዴት ነው የምሄደው? ወደ ንባብ ክፍሌ። ቀጠሮ ከሌለኝ በስተቀር ከቤት አልወጣም። ክፍሌ ውስጥ ቁጭ ብዬ አነባለሁ፣ ጽፋለሁ። ከዛ ሰለቸኝ walk ማድረግ ጀምራለሁ። ከዛ ስራ ካለ ደግሞ serious በቃ ልክ እንደ አህያ ነው የምሰራው። 24 ሰዓት ስልክ አነሳለሁ። እንትን አይደለሁም። በቃ
ስለዚህ ዛሬ ስናነብ ቤት ነው የምንውለው ወይስ እንደ አህያ ስንሰራ ነው የምንውለው ማለት ነው?
ሁለቱንም።
ሁለት ነው ዛሬ።
አዎ።
በጣም ጥሩ። ሰው ከምን ይጀምራል?
አሁን አዲስ ምሰራው እንትን አለ፣ ቲያትር አለ፣ የመልካሙ ዘሪሁን ከዲያብሎስ ጋር ድርድር፣ እሱን analysis እሰራለሁ ቁጭ ብዬ። እሱን ከሰራው በኋላ ቀጠሮ አለኝ። እሱን ከጨረስኩ በኋላ ወደ ብሔራዊ ቲያትር እሄዳለሁ። ዛሬ ኮከቡን ሰው እናሳያለን። ስለዚህ ከእነሱ ጋራ backstage ገብቼ ከልጆቼ ጋራ ያለውን ሁኔታ control አደርጋለሁ።
ስለዚህ ከማንበቢያ ክፍልህን ጀምርና እየሰራን እናየዋለን ማለት ነው የቀን ውሎ።
በጣም ጥሩ።
መልካም። በጣም ብዙ መጽሐፎች ነው የሚታዩኝ። እርግጥ ያው ካለበት አንጻር ይጠበቃል፣ ግን
ከበፊት ጀምሮ ነበር መጽሐፍ የምገዛው። አሁን ወደ 3000 አካባቢ ነው። ማስቀመጫም ጠፋብኝ። ሌላ ክፍል እንደገና ልጨምር ነው አለኝ። ሌላ ቦታም አለኝ።
ምን ያህል ጊዜ ሆነ ወደ ሙያው ከገባ?
Almost 34 ዓመት አሁን።
34።
አዎ።
የትኛውን ግን ወደድከው በቆይታ ውስጥ መተወኑን ማዘጋጀቱን?
አይ ማዘጋጀቱን። መተወን ጥሩ ነው፣ ግን ዝግጅት ነው። በቃ የቲያትር ንጉስ ለካ setup፣ መቼቱ፣ ሰዓሊው አለ፣ ሙዚቃው አለ፣ አልባሳቱ አለ።
አንተ በአይን ነው ምስሉን የምታመጣው እና እሱን ነገር ነው ለማድረግ የምትጥረው።
ለዚህ ነው እኮ ይሄ analysis እንሰራለን አላልኩሽም? አሁን እነዚህ እንዲህ ድርብርብ ብሎ እንዲህ ብትስታዩ ይሄ አሁን አንድ ዓመት ይፈጃል አንዳንድ ጊዜ። እስቲ አሁን አንቺ ሞክሪ ከዚህ ላይ አንድ ትወና ከዚህ ከዲያብሎስ ድርድር ላይ ታሪካዊ I can make you በእርግጠኝነት እንደ ተዋናይ ብቁ አድርጌ አወጣሻለሁ።
ምን ልሞክር? ቲያትር ግን ትንሽ አይከብደኝ? ለነገሩ ዳይሬክተሩ ስላለ
ምንም ችግር የለም።
መልካም። እሺ።
So እስቲ እዚህ ጋር ህንደኬ አለች። እስክንድርን ታውቂያለሽ? ታላቁ እስክንድር መጥቷል፣ ኢትዮጵያ ውስጥ መጥቷል።
አዎ
እና መጥቶ ተደብቆ ነው የሆነች ቦታ ላይ እስቲች ጋር ጀግና ስለሆንክ ፈሪ ነህ፣ የምትፈራው ሌላ እንዳይመስልህ ራስክን ነው። እንዳንተ ያለ ጀግና በሰላም ተቀብላ በፍቅር አስተናግዳ በክብር የሸኘችን አገር ዞሮ ሊወጋት አይደፍርም። ሕሊናውን ይፈራል። ውለታ መናድ፣ ቃልን ማጠፍ፣ እምነት መካድ የጀግና ባህሪ አይደለም። ጀግና የሚያስፈራውም ጀግና የሚያቆመውም ይሄው የገዛ ባህሪው ነው። በዚህ አታደርገውም። አሁን ያልኩሽን እፈትንሻለሁ መድረክ ላይ። እሺ፣ አነቢው በደንብ አጥኚው። በደንብ ስንሄድ እዛ መድረክ ላይ እናደርግሻለሁ።
መድረክ ላይ ይፈተናታል።
እንዲሁ ዝም ብሎ preliminary ነገር ደግሞ እስቲ ዝም ብለን ሳሎን ደግሞ እንሞክረው።
ተፋ ወዳለው ለምን አንሄድ? የ acting ችሎታ እንዳሳይ ቦታው ይወስነዋል።
እሺ፣ ደስ ይለኛል። ድምፅሽንም መስማት እፈልጋለሁ።
እውነት እሺ፣ ስራ ላስቀይርሽ እንዳትለኝ በኋላ
እስቲ እንታያለን። ሞክሪ።
ልሞክር።
ቁመናዋ ቀጥ ያለ ነው።
አትነቃ።
አትምጪ። አንቺ እኮ በቃ ንግስት ነሽ። እዛው ባለሽበት ነው። ግን ድምፁ በጣም dominate ያደርጋል። በቃ በጣም እዛው ባለሽበት ነው። እሺ፣ ያዥዋ script ኡን እስቲ ጥርስሽን ነከስ አድርጊ።
አንተ ጀግና ስለሆንክ ፈሪ ነህ።
ኧረ ጮክ
እማባብል ነው ይመስል የምትፈራው ደግሞ ሌላ እንዳይመስል ራስህን ነው።
ጮሂብኝ።
እንዳንተ ያለ ጀግና በሰላም ተቀብላ በፍቅር ያስተናገደችን ሀገር ሊወጋት የደፈረ ማንም የለም። ሕሊናውን ይፈራል። ውለታን መናድ፣ ቃልን ማጠፍ፣ እምነት መካድ የጀግና ባህሪ አይደለም።
እሺ ጥሩ ነው፣ ግን I need more ከዚህ በላይ እዛ ስንሄድ ደግሞ በደንብ አድርገን እንሰራለን።
ጀግና
ምንድነው ጾም ስለሆነ ቁርስ የምበላው በሱ ነው። እንዴት ተመቸሽ?
ያንበላው ነው። ቆንጆ በጣም። ስለዚህ በቅደም ተከተል ሲቀመጡ ውሏችን መጀመሪያ ወደ ስብሰባ ነው የምንሄደው።
አዎ። እንደምን ዋላችሁ?
እንዴት አላችሁ?
እንዴት ዋላችሁ?
እንዴት ናችሁ?
ሰላም ነው?
ዳጌ እንዴት ነሽ?
ሰላም
በጣም ይቅርታ ስላረፈድን፣
ታዲያስ?
ሰላም። እሺ ቁጭ በሉ።
በጣም ይቅርታ አርፍደናል። በጣም
እኔን script ሲያስጠና ነው ያረፈደው።
Okay። እንዴት አገኘሽው?
በቃ ታዩኛላችሁ በኋላ ማን ይችለኛል።
ይሄ ማለት ያው ቅድም ቤት ውስጥ analysis ስሰራ የነበረው አሁን ስብሰባ አለኝ አላልኩሽም? ስለዚህ team ኡ አሁን ደራሲው መልካሙ ዘሪሁን አለ። ቢኒ ምዕራፍ ደግሞ ያው እሱም ጓደኛችን ነው ባልደረባችን፣ እሱም በዚህ ስራ ላይ ይሄ novel ወደ ቲያትር እየተለወጠ ነው። አቤ ደግሞ አለ እንደዚሁ፣ እሱም ድርሻውን ይዞ ከኛ ጋራ የኛም ወዳጅ ነው። አሁን ይሄን ነገር ትልቅ እናድርገው ብለን ተነስተናል። የታሰበ ነገር ነበር አንድ፣ ምክንያቱም ይሄ ነገር አሁን ሊመጥን በሚችል መልኩ፣ ምክንያቱም የምናወራው ስለ አባይ ግድብ ነው። ከዲያብሎስ ድርድር የሚለው ትልቅ ስራ ትልቅ headache ነው። Headache ሲባል እንግዲህ positively ነው። ሊመጥን በሚችል መልኩ እንስራው ብለናል። በጣም big ነገር ነው እንግዲህ በጣም በጣም እንግዲህ ሲመረቅ ነው የምናስበው። So የራሳችን initiative ነው።
ምን ያህል ቲያትሮችን አዘጋጅታል? የኮከቡ ሰው ስንተኛ ቲያትር?
አሁን 30ኛ።
ከስመ ጥሮቹ ከአንጋፋዎቹ ጀምሮ አሁን እስካሉት ድረስ እየሰራን የመጣኸውና ከማን ጋር ብሰራ ኖሮ ብለህ ትቆጫለህ? ወይም ሰርተኸው በጣም የምትኮራበት ከማን ጋር መስራትህን ነው?
ሁሉም ደስ ይሉኛል። ሁሉም ግን እንደ ልጅነቴ በጣም የሚቆጨኝ ይበልጥ ብሰራ ደስ የሚለኝ ሱራፌል ጋሻው ጋር ብሰራ ደስ ይለኝ ነበረ። ነፍሱን ይማረውና በጣም ትልቅ ሰው ነበረ።
ከውጮቹ አንጻር ስናየው አንዳንድ ነገሮች ትውልድ ላይ ቁጭት የሚፈጥሩ ነገሮች አሉ። ሀገራችን ውስጥ የተከናወኑ ትልልቅ ክንውኖች በሚገባ ለሚመጣው ትውልድ ተሰንደው ተቀምጠዋል ወይ? ጸሐፍቶቻችን እዚህ ላይ በሚገባ ስራ ሰርተውበታል ወይ? አንተ እሱን ትቀበላለህ?
አልተነካም። እኔ ተነካ የሚል እምነት የለኝም። የተሞከሩትንም ነገሮች ተመልሶ አፈር ድሜ ሲበሉ አያለሁ በየዘመኑ። ምክንያቱም በኃይለ ሥላሴ ጊዜ የተሞከሩ ነገሮች ነበሩ፣ የተሰሩ ነገሮች ነበሩ። እሳቸው ለጥበብ በጣም ትልቅ እንትን ሰጥተዋል፣ ትኩረት ሰጥተዋል። አራት ቲያትር ቤቶችን ገንብተውልናል። ሙዚቃ ትምህርት ቤትን፣ ስዕል ትምህርት ቤትን፣ እነዚህን ሁሉ ገንብተው በዛ ዘመን የተሰሩት ነገሮች ግን ቀጣይነት ኖሯቸው በታሪክም በማህበረሰብ ይሄ social የሆኑ ነገሮችም እየተነሱ ማለት ነው። ልክ እንዳሁኑም አይነት ነገሮች ትልቅ አብዮት ተነስቶ በደርግም ጊዜ ማለት ነው። በዛን ጊዜ ሀገራዊ ፍቅርን የሀገር ፍቅር ስሜት ምንድን ነው? የተሰሩት የሙዚቃ አይነቶች፣ የተሰሩት የስዕል አይነቶች፣ የቲያትር አይነቶች ሄደው ሄደው እንደገና ተመልሰው አፈር ድሜ በልተው እንዳልተሰሩ አሁን በእርግጥ አንድ ሁለት ዓመት አካባቢ ያን ጊዜ የተሰሩ ሙዚቃዎች እንደገና ተነስተው ሲሰሩ አይቻለሁ።
መነቃቃት ላይ ናቸው።
አዎ፣ እነሱ ራሳቸው እነ ንዋይ የሰሩትን ታስታውሻለሽ? የጋሽ ጥላሁንን እንደገና ግርማ ተፈራ መልሶ የሰራበት ሁኔታ አለ ምናምን። ግን ይበልጥ ይበልጥ እሱ ብቻ አይደለም እምልሽ፣ ስንት ሺህ ዓመት ታሪክ አለን ነው የምንለው። ቅድም ያሳየሁሽ አለ የህንደኬ ይሄ ከዲያብሎስ ጋር ድርድር ያልነው እሱ 3000፣ 4000፣ 5000 ዓመት በፊት የነበረ ነገር ነው።
አዎ፣ ድርድር።
ልጆቻችን ምንድን ነው የምናስተምራቸው? ልጆቻችን የሆሊውድን ታሪክ ነው እንዲይዙ የምናደርገው። የራሳችንን ታሪክ ብቻ ሃይማኖታዊ ነገሮች አሉ፣ traditional ነገሮች አሉ፣ ገና አልተነኩም። እኔ እንኳ አንድ ሁለት ነገር ነው የሞከርኩት፣ ቃቄንና አዳብና ምናምን ማአት ነገር አለ። የተረጋጋ ማህበረሰብ ፈጥሮ art ሰክኖ ለትውልድ ምልሽ የምሰሪያቸው ነገሮች አሉ እና የሚተላለፉ እነሱን የማውጣት ጉዳይ ትኩረት ይፈልጋል። አልተሰራበትም። ይህን አምናለሁ።
የኢትዮጵያ ብሔራዊ ቲያትር በጣም graceful ከሆኑ ቲያትር ቤቶቻችን አንዱ ነው። ቲያትርን እዚህ ማሳየትና ቲያትርን ሌላ ቦታ ማሳየት የሚፈጥረው ነገር።
እምልሽ የትኛውም ቦታ ላይ ቲያትር ማሳየት ይቻላል፣ እንደ አቀራረብሽ ነው። ግን በጣም ደስ የሚለኝ ብሔራዊ ቲያትር የሚያክል በጣም ትልቅ አዳራሽ፣ ትልቅ ብቻ አይደለም ምቹ አዳራሽ ስላለን በጣም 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 ነው ደስ የሚለኝ። በጣም እኮራለሁ። ፈረንጆቹ ራሳቸው በጣም ይደነቃሉ። እንዲህ አይነት ቲያትር ቤት አለ እንደ አፍሪካ ውስጥ ይላሉ። ምቹ በሆነ ሁኔታ ላይ መስራትና ልዩነት እንዳለው እየገባኝ ግን ሌሎችም ቢኖሩን ብሔራዊ ቲያትርን የመሰለ ማለት ነው አሉ። ሀገር ፍቅርም አለ እንግዲህ ማዘጋጃም አለ። ይበልጥ ደግሞ ሌላም አዲስ አበባ ውስጥ ብቻ አይደለም፣ በየክፍለ ሀገሩ በየቦታው እንደነዚህ ያሉ ቲያትር ቤቶች ቢኖሩን ሰው የመረጋጋት እንትኑ ከፍተኛ ነው። ቲያትር በጣም ሰው ያረጋጋል።
ኪነ ጥበብ እንግዲህ የህብረተሰብን ስሜት የማንቃትም የማረጋጋትም የተለያዩ ሁኔታዎች ላይ ያን አስተዋጽኦ መወጣት ይችላልና ተመልካቹ እንዴት ታይዋለህ? ቲያትር ተመልካቹ እንዴት ነው? እናንተስ በሚገባ ቲያትርን ለሰው እያደረስን ነው ብላችሁ ታስባላችሁ? መሀል ላይ ያለው ነገር ምንድን ነው?
ምልሽ የውስጥም የውጭም ችግር እንዳለ ሆኖ እንደ ባለሙያ ሆኜ ሳየው ገና ብዙ መስራት የሚጠበቅብን ይመስለኛል። በጣም በጣም ስልኩ ሲጠራ ተነስቶ የሚሄድ audience በቃ ቲያትሩ አላሳመነውም፣ ሊይዘው ይገባል። ያን interruption መቁረጥ እፈልጋለሁ እንዳዘጋጅ። በፍጹም ስልኩን ማንሳት የማይችልበት ልክ ቂጡ ላይ መርፌ እንደተሰካ ሰው ቁጭ ብሎ ትርኢቱን ማየት መቻል አለበት። በጣም ነው እሱ ነገር እንዴት እንደሚያበሳጨኝ። ተመልካቹ ተነስቶ ሲወጣ በጣም ነው የምናደደው። የማሳመን ብቃት ይመስለኛል። እኛ በቃ ይህን control አድርገን መያዝ መቻል አለብን። ብዙ የሚሻሙትን ነገሮች ማሸነፍ ያለብን ይመስለኛል።
በጣም ጥሩ። ተዋናያኖቹ እስኪዘጋጁ እስኪመጡ ድረስ ደግሞ እኔ እለማመዳለሁ።
እግርሽን አቋቋምሽን አስተካክዪ፣ ሰፋ ትንሽ በትከሻሽ ልክ።
ምን ላድርግ?
Now 1 2 3።
ጀግና ስለሆንክ ፈሪ ነህ። የምትፈራው ሌላ እንዳይመስል ራስህን ነው። እንዳንተ ያለን ጀግና በሰላም ተቀብላ በፍቅር አስተናግዳ በክብር የሸኘችን ሀገር ዞሮ ሊወጋት አይደፍርም።
እሺ በቂ አይደለም ግን ዞር በይና half ወደዚህ ጋር ላለው ሰው ንገሪው። ከዚህ በኩል ነው እስክንድር እየመጣ ያለው። እሺ ንገሪው። ጀግና ስለሆንክ ፈሪ ነህ። ረገጥ እያደረግሽ አንድ ንግስት ናት ህንደኬ ናት የምትናገረው። እስቲ እንደዚህ ሳቅ።
ጀግና ስለሆንክ ፈሪ ነህ። የምትፈራው ሌላ እንዳይመስልህ።
Okay።
እንዳንተ ያለ ጀግና በሰላም ተቀብላ በፍቅር
አይወርድም፣ ስሜቱ አይወርድም። ብድግ እያለ ነው የሚሄደው። እሺ፣
ጀግና ስለሆንክ ፈሪ ነህ።
ብድግ ይላል።
የምትፈራው ሌላ እንዳይመስልህ ራስህን ነው። እንዳንተ ያለ ጀግና በሰላም ተቀብላ በፍቅር አስተናግዳ በክብር የሸኘችን ሀገር ዞሮ ሊወጋት አይደፍርም። ሕሊናውን ይፈራል። ውለታ መናድ፣ ቃልን ማጠፍ፣ እምነትን መካድ የጀግና ባህሪው አይደለም።
እሺ፣
ጀግና የሚያስፈራው ጀግና የሚያቆመውም ይኸው የገዛ ባህሪው ነው። ስለዚህ አታደርገው።
Backstage ሄደን ተዋናዮቹ በሰዓታቸው መድረሳቸውን ሄጄ ልብሳቸውን፣ ሜካፕ፣ ገጽ እሱን አብረን እናያለን።
ወደ ውስጥ እንገባለን።
አዎ። እንዴት ዋላችሁ ልጆቼ? መስክዬ መስክዬ
መስኪ እንዴት ነሽ? እንኳን ደህና ቆያችሁ።
እንዴት ነው በላሊ?
ደህና ነሽ?
እዲጩ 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 ማነው አማንዬ፣
ሀቢ እየተደፋ ነው።
ቀለም ወርቅ ነኝ።
ዝግጅት እየተደረገ ነው።
የኔ ጌታ እንደምን አለ?
እንዴት ናችሁ?
ሰላም።
ዳግም ብዙ ጊዜ ስራዎችክ ወዴት ያዘነብላሉ? ትውፊታዊ ተውኔት ላይ ማለት እንችላለን።
እንደዛ ብሎ ማጠቃለል እንኳ አይቻልም። ምክንያቱም በብዛት የምሰራው ማህበረሰብ ነክ የሆኑ social ነገር ላይ፣ ማህበራዊ ችግሮች ላይ።
እነ የቃቂ ወርዶትን ምናምን አይቻለሁ ብዬ ነው።
እሱም እሱ ይጠጋል።
ወደዛ ይጠጋጋል።
ትውፊት ነገር ላይ አለው። ውስጥ ብዙ ነገር ነው የሚደባለቀው። ታሪክ ነው፣ ታሪክ አለው። እውነተኛ ሴት ስለሆነች እንደገና ደግሞ ትግሉ አለ። አብዮት ያስነሳች ናት። ለመብት ታገሉ ብላ የተነሳች ሴት ናት። አዳብና የሚል አለ። እሱም more ያው ሴቶች መብት ላይ ነው። እሱ ግን ባህሉንም እንትን ያደርጋል። ግን በአብዛኛው የምሰራው ግን እንደዚሁ ማህበረሰብ ነክ የሆኑ ችግሮች ቤተሰብ ላይ፣ ግለሰብ ላይ፣ እነሱ ላይ።
በጣም በጥንካሬ በሞራል ነው ስራህን እየሰራ ያለውና እድሜ ግን ስንት ነው?
አሁን በቀደም 54ኛዬን አከበርኩ።
Happy birthday። ትኬት ግን ከስንት ሰዓት በፊት መቁረጥ ጀምራል?
አማን ወጣ።
ከምን ያህል ደቂቃ በፊት?
11:30 ላይ መቋረጥ ይጀምራል። አሁን ሄዷል።
የስንት ሰዓት ቲያትር?
የ2 ሰዓት ከ10 ደቂቃ።
ቲያትር ግን በጣም ሲረዝም ሲያጥር ደግሞ ስንት ደቂቃ ማለት ነው?
ከረዘመ እስከ 3 ሰዓት ተኩል ይሄዳል። Classic የሆኑ ስራዎች አሉ። ለምሳሌ እንደ ኦቴሎ እስከ 3 ሰዓት፣ የጋሽ ጸጋዬ ቴዎድሮስ እስከ 3 ሰዓት ተኩል ድረስ ሊሄድ ይችል ነበረ። ምክንያቱም poetry ነው፣ tragedy ነው። Tragedy ይለጠጣል። ተመልካች reaction አለ። እሱ ሰዓቱን ይለጥጧል። ኮሜዲ ሲሆን በእርግጥ ይፈጥናል።
ምንድን ነው ያጋጠመሽ ችግር?
ዶክተር አቤል፣ ፊልሞቹን ይዤ ወደዚህ ስመጣ ከኋላ የሰው ኮቴ ሰማሁ።
እሺ
ዞር ስል ህመምተኛ ነው። ሮጥኩኝ፣ ተከተለኝ።
ቆይ፣ ምናልባት ታካሚው ከአንቺ አንድ ነገር ፈልጎ እንደነበረስ ቢሆን? እውነቴን ነው። ምንድን ነው የሚያስቅሽ?
ዶክተር አቤል፣ ሽንቴን መጣ።
ሽንቴን ላይ ውጪ።
ይቅርታ፣ በጣም ይህንን ማሰብ አልቻልኩም ነበር። በጣም ይቅርታ ዶክተር።
አንተ ሰውዬው ውጣልኝ ብያለሁ። አንተ ሰውዬው ውጣልኝ ብያለሁ። ይኸውልህ አሁን እኔ ብዙ ስራ ስላለብኝ በኋላ ትመጣና እንጫወት።
ብዙ ስራ ስላለብኝ በኋላ ትመጣና እንጫወታለን።
ይኸውልህ እንደ በቀቀን አትድገምብኝ። ውጣ።
አትድገምብኝ፣ ውጣ።
አንተም direct ማድረግ አለበት ቲያትርህን።
አዎ
እኔም ጓጉቻለሁ ከዚህ ድምጻቸውን እየሰማሁ ልመልከት። ቲያትርን direct ማድረግ ግን የተለየ ተሰጥኦ ይጠይቃል። ከሌላው ከበድ ይላል።
ይፈልጋል። አዎ ይከብዳል። እንደገና life ን ህይወትን እንደገና መስራት ማለት ነው። በተጨማሪ እውቀት ብታገኝ፣ በ academic የተደገፈ ነገር ቢሆን Really በጣም ይመከራል።
እኔ ቲያትር በጣም ያዝናናኛል። አንተ ስራ አብሮ ያዝናናሃል ወይስ በሌላ ነገር ረፍት ታደርጋለህ?
አይ ሌላ ነገር አለኝ ምዝናናበት።
በቲያትር
ይሰለቻል፣ የሆነ ሰዓት ላይ ይሰለችሻል። ምክንያቱም ህይወትን ነው እየደጋገምሽ ነው የምትሰሪው። በየቀኑ አዲስ ነገር ነው፣ አዲስ አዲስ አዲስ። So አዲስ ነገር ይናፍቀኛል፣ አዲስ ነገር ማየት ጓጓለሁ። ያዝናናል፣ ግን ይበልጥ ደግሞ እጥራለሁ ከዛ በላይ እንዲሁ።
በጣም ጥሩ። ከወጣቶቹ በጣም ማንን ታደንቃለህ?
እንግዲህ ትወና ውስጥ ማዕት አሉ። እንግዲህ እነ አለማየሁ ታደሰ አሉ፣ እነ ይገረም አሉ፣ እነ ፍቃዱ ከበደ አሉ፣ ሌሎችም ከወጣት አሁን መስከረም ራሷ አሁን አማንም ራሱ እየወጣ ነው። እንዳለም ራሱ በጣም ጥሩ እየወጣ ነው። ሌሎችም ቲያትር ቤት አካባቢ ያሉ ሰዎች አሉ። አሁን በቅርብ የማስታውሳቸውን ነው እንጂ በጣም ጥሩ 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 ሰዎች አሉ። እነ ተስፋ አለም አለ፣ ቃል ኪዳን፣ ብዙዎቹ talented የሆኑ ከዛም በታች ደግሞ እንደዚሁ ማነሳቸው ሌሎችም ሰዎች አሉ። ቲያትርን እየሰሩ ካሉት እነሱን ነው እንግዲህ እያነሱ ያለሁት።
አንጋፋ ነህ፣ በሙያው ላይ ረዥም ጊዜ ያስቆጥርሃልና ያው ባትቀበለውም እንደዛ ነው እውነታው።
አይደለሁም አይደለሁም አይደለሁም። የእኔ ታላላቆች አሁን ማኔ ጌትሽ አለ፣ ጌትነት እንየው፣ እነ ተፈሪ አለሙ አሉ፣ እነ ጋሽ ደቤ፣ እነሱ ናቸው አንጋፋ የሚባሉት እንጂ እኔ አይደለሁም።
የጥበብ ነገር እንግዲህ ምንም ነው የማይጠገበው። ውሏችን ደስ እያለ እየጣፈጠ ነው ያለቀው። አብሬ ስለዋልኩ ጊዜን ስለሰጠኸኝ በጣም ነው የማመሰግነው።
እኔም እንግዲህ ለዚህ ፕሮግራም ይመጥናል ይበቃል ብላችሁ ስለጋበዛችሁኝ ደስ ብሎኛል። እግዚአብሔር ይስጥልኝ።
እኔም በጣም ነው የማመሰግነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።